ይህ አዋዜ ነው። ሞስኮ እንደ አዲስ ላገረሸው የሶሪያ ጦርነት የውጭ ኃይሎች ያለቻቸውን አካላት አወገዘች። የዩክሬን የስለላ መረጃ የተፍረከረከው የአሳድ ሰራዊትና ተባባሪዎቹን ለመደገፍ ራሽያ ቅጥረኛ ተዋጊዎችን እንደምትልክ አስታወቀ። የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ ደግሞ ለአንድ የአረብኛ ቋንቋ ሚዲያ በሰጡት መግለጫ የአሳድ መንግሥት ከጠየቀ ሀገራቸው የጦር ሰራዊት ወደ ደማስቆ እንደምትልክ ገለጹ። የኢራቁ ጠቅላይ ሚኒስትር ሺያ አልሱዳኒ በወገናቸው ባግዳድ በሶሪያ ጉዳይ ተመልካች አትሆንም ብለዋል። አማጽያኑ በለስ የቀናቸው የእስራኤል ጦር በሶሪያ መንግሥት ኃይሎች ላይ የሚያካሄደው የአየር ድብደባ ነው ሲሉ ከሰዋል። የእስራኤል ጦር በወገኑ የእስራኤል ወታደራዊ ጦር ሰፈር ወይም ይዞታዎች በአማጽያኑ እጅ እየወደቁ ሲመጡ የመንግሥቱ የኬሚካል መሳሪያዎችና ሚሳኤሎች አጓጉል እጅ ላይ ይወድቃሉ የሚል ስጋቱን ገልጿል። የእስራኤል ጦር የሚያሳስበው የሶሪያ ኬሚካል መሳሪያዎች ወይም ሚሳኤል አማጽያኑ ወይም በኢራን የሚደገፉ ሚሊሻዎች እጅ ከገባ እስራኤል ላይ ከባድ ስጋት ሊጋርጡ ስለሚችሉ ነው። ስለዚህም ይህ ሆኖ ሲገኝ የከፋ እርምጃ እንወስዳለን ብሏል። ዝርዝር ዘገባውን ከሚከተለው የሆሴ ሪል ስቴት ማስታወቂያ በኋላ እናቀርባለን። ሆሴ ሪል ስቴት ከቃል በላይ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
የራሽያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በቅርቡ የሶሪያን መንግሥት ያጥለቀለቀውን የአማጽያን የማጥቃት ዘመቻ የጫሩት የቀሰቀሱት የውጭ ተዋናያኖች ናቸው ሲሉ አወገዙ። የአማጽያኑ ድንገተኛና ስኬታማ ዘመቻ የተመራው በምህፃረ ቃል HTS ተብሎ በሚታወቀው የሐያት ተሕሪር አልሻም ቡድን ነው። የዛሬ ሳምንት ከቱርክ ድንበር ከምትዋሰነው ኢድሊብ ከተማ ተነስተውና ጠቅልለው ቁልቁል 100 ኪሎ ሜትር በመውረድ የሶሪያን ሁለተኛና ትልቁን ከተማ አሌፖን ባለፈው ሳምንት መጨረሻ ተቆጣጥረዋል። አሁን ከአሌፖ ያፈገፈገው የመንግሥት ጦር ከአሌፖ በስተደቡብ የምትገኘውን ሃማ ክፍለ ሀገር ላይ ተጠናክሮ አሌፖን መልሶ በማጥቃት ለማስለቀቅ ቢያቅድም የፈጠነው የአማጽያኑ ጥቃት ወደ ከተማይቱ መገስገሱን ስለቀጠለ ጦሩ የክፍለ ሀገሯ ሰሜናዊ ድንበር ላይ ምሽግ ሰርቷል። አማጽያኑ ከሃማ ወደዚህ ያሉ ሁለት መንደሮችን በግስጋሴያቸው መቆጣጠራቸው ተዘግበዋል። የራሽያዋ ውጭ ጉዳይ ሚኒስቴር ቃል አቀባይ ዛካሮቫ ሀገራቸው ለሶሪያ መንግሥት መልሶ ማጥቃት ድጋፍ እንዳላት ቢገልጹም ዘገባዎች ግን ሩሲያ ታርተስ ከሚገኘው የሶሪያ የባሕር ኃይል የጦር ሰፈር የጦር መርከቦቿን እያስወጣች ነው። ሞስኮ እንደ ዘገባዎቹ በHTS የሚመሩት ሚሊሻ ኃይሎች ከሶሪያ ጦር ጋር እየተፋለሙ ያሉት ከሃማ ክፍለ ሀገር ዋና ከተማ 80 ኪሎ ሜትር ርቀት በስተሰሜን ድንበር ላይ ነው። የሶሪያ መከላከያ ሚኒስቴር በግንባር በመፋለም ላይ የሚገኘውን ኃይል ለማጠናከር ወታደሮችና መሳሪያዎች የክፍለ ሀገሯ ዋና ከተማ ውስጥ ማስገባቱን ገልጿል። አማጽያኑ በበኩላቸው በሃማ ላይ በከፈቱት ሁለተኛ ግንባር ቀንቷቸው በሰሜን ምዕራብ የክፍለ ሀገሯ ክፍል በኩል ትናንሽ ከተሞችን እየተቆጣጠሩ መሆኑን ይገልጻሉ። በሶሪያ ምስራቃዊ ክፍል በኩልም ሌላ ውጊያ ተጋግሟል። ለአሳድ መንግሥት ታማኝ የሆኑ በኢራን የሚደገፉ ሚሊሻ ተዋጊዎች ከዜር ኤዶር ክፍለ ሀገር ከተነሱትና አብዛኞቹ አረባዊ ከሆኑት አማጽያን ጋር እየተዋጉ ነው። የአሜሪካና የአሜሪካ ደጋፊ ኃይሎች ላይ ጥቃት ሊያደርስ የነበረን ያለውን ኃይል የሮኬት መተኮሻ ታንክና ሞርተሮችን መደምሰሱን አስታውቋል። ድምሰሳውን ያካሄደውም ይፍራጥስ ወንዝ አጠገብ መሆኑን ገልጿል። አሜሪካ እንዲህ አይነት ቅድመ ጥቃት ስታካሂድ በአንድ ሳምንት ውስጥ ለሁለተኛ ጊዜ ነው። ፕሬዚደንት አሳድ የተፍረከረከና አገራቸውን በአንድ ሸብ አድርገው እስካሁን ይዘው ለመቆየት የቻሉት በሞስኮና በቴህራን እንደዚሁም በኢራን በሚደገፉ የኢራቅ ሚሊሻዎች ትከሻ ላይ ነበረ። ቃል አቀባይ ዛካሮቭ ደፋር እርምጃ ያሉት የአማጽያኑ ጥቃትና ግስጋሴ 10 ዓመት ባስቆጠረው የእርስ በርስ ጦርነት ውስጥ ሆኖ በማያውቅ ሁኔታ አሌፖ ከተማን ለመጀመሪያ ጊዜ ሙሉ በሙሉ በተቃዋሚ ኃይሎች እጅ ውስጥ እንድትቆይ አድርጓል። የዩክሬን የስለላ ድርጅት እንደሚለው ራሽያ ቅጥረኛ ተዋጊ ቡድኖችን በብዛት ከአፍሪካ በማስወጣት ወደ ሶሪያ ለማስገባት እያቀደች ነው። በሶሪያ ጉዳይ በአስቸኳይ ለመነጋገር የራሽያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በመጪዎቹ ቀናት ወደ ኳታር በማምራት ከኢራንና ከቱርክ አቻዎቻቸው ጋር ይወያያሉ። ቱርክ በሀገሪቱ ሰሜን ምዕራብ የሚንቀሳቀሱትን ኃይሎች ትደግፋለች። የዚህ ጥቃት መሪ የሆኑትና በምህፃረ ቃል HTS የሚባሉትና ሸሪኮቻቸው ከዚህ ከሰሜን ምዕራብ የተነሱ ናቸው። የቱርክ ፕሬዚደንት ረሲፕ ጣይብ ኤርዶጋን የአሳድን መንግሥት ብቸኛ አሸናፊ አድርገው በዙፋኑ ላይ ላጸኑት የሩሲያ ፕሬዚደንት ቭላዲሚር ፑቲን ስልክ ደውለው ይህን የእርስ በርስ ጦርነት ለማክተም የአሳድ መንግሥት የፖለቲካ ምክክርና ድርድሮችን ማድረግ አለበት ብለዋቸዋል። ከክሬምሊን የወጣ የሁለቱ መሪዎች የስልክ ልውውጥ መግለጫ ደግሞ ፑቲን አመፃው በአስቸኳይ መቆም አለበት ሲሉ አሳስበዋል ይላል። አንካራም ማለትም ቱርክ የደማስቆ መንግሥት በመላ ሀገሪቱ መረጋጋትና ሕገ መንግሥታዊ ሥርዓቱን ለማስመለስ ወይም ለመመለስ የሚያደርገውን ጥረት የመደገፍ ሚና እንድትጫወት አሳስቧል ብሏል መግለጫው። በሀገሪቱ የእርስ በርስ ጦርነት ከፈነዳበት በፈረንጅ 2011 ጀምሮ ከመንግሥት እጅ ወጥታ በማታውቀው ሐማ ክፍለ ሀገር ላይ የተከፈተው የአማጽያን ጦርነትን ተከትሎ የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ መንግሥታቸው በደማስቆ ከተጠየቀ ወታደሮቹን ወደ ሶሪያ እንደሚያዘምት ማስታወቃቸውን ሮይተርስ ዘግቧል። የአሳድን ፈተና ይበልጥ በማወሳሰብ ደግሞ አሜሪካ ደገፍ ኩርድ መር ጥምር ኃይል የመንግሥት ወታደሮችን በሰሜን ምስራቅ የሀገሪቱ ክፍል ወግቷል። የሀገሪቱ አበይት የአቅርቦት መንገድ በተዘረጋበት በዚህ ክፍለ አገር በኩል አዲስ ፍልሚያ፣ አዲስ የፍልሚያ ግንባር፣ አዲስ የፍልሚያ ግንባር ተከፈተ ማለት ነው። እስራኤል በሀገሪቱ የጦር ግንባሮች መበራከትና የመንግሥት ኃይሎችና ደጋፊ ሚሊሻዎች ቦታ እየለቀቁ መውጣት ጋር ኬሚካል መሳሪያዎችና ሚሳኤል አጓጉል ኃይሎች እጅ እንዳይወድቅ ለመከላከል ስትል ለእርምጃ ማቆብቆቧን ሐሬጽ የተሰኘው የሀገሪቱ ዕለታዊ ጋዜጣ ዘግቧል። ዘገባው እንደሚለው የእስራኤል ፍራቻ ኢራን ደገፍ ኃይሎች የሶሪያ ኬሚካል መሳሪያዎችንና ሚሳኤሎች ላይ እጃቸውን ሊያሳርፉ ይችላሉ ማለት ነው። ያ ከሆነ ዕዳው የኔ ይሆናል ትላለች እስራኤል። እንዲህ አይነት የሶሪያ መንግሥት መሳሪያዎች በአማጽያን ወይም ኢራን ደገፍ ሚሊሻዎች እጅ ከወደቀም እስራኤል ሶሪያና መላው መካከለኛው ምስራቅን በሚነካ መልኩ ከበድ ያለ እርምጃ ትወስዳለች ሲል ሐሬጽ አስታውቋል። ምንጮችን ጠቅሶ ሐሬጽ አክሎ እንደዘገበው እስራኤል በቅርቡ በራሽያ በኩል ለፕሬዚደንት አሳድ መልእክት አስተላልፋለች። መልእክቱም የሀገሮን ሉዓላዊነት ይጠብቁ፣ ኢራን በግዛቶ እንድትንቀሳቀስ አይፍቀዱ የሚል ነው ተብሏል። ባለፈው ሰኞ የእስራኤል መከላከያ ኃይል IDF ቃል አቀባይ አድሚራል ዳንኤል ሀጋሪም እስራኤል ወደ እሷ የሚመጣ ምንም አይነት ስጋት እንዳይኖር ለማድረግ ስትል ሶሪያ ውስጥ እየሆነ ያለውን ነገር በሙሉ በጥንቃቄ ትከታተላለች ብለዋል። ዕድሜ ለራሽያ፣ ኢራንና ሄዝቦላ ፕሬዚደንት አሳድ ላይ የተቀጣጠለው አገር አቀፍ የትጥቅ ትግል እንደ ፈረንጅ አቆጣጠር በ2020 ዓ.ም. ጀምሮ ጠፍቶ ነበረ። አሁን ግን ራሽያ በዩክሬን ጦርነት በመያዟና የሊባኖሱ ሄዝቦላም ባለፉት 3 ወራት የፖለቲካም ሆነ ወታደራዊ መሪዎቹ በገፍ ስለተገደሉበት አሳድን ጠንካራ ድጋፍ አሳጥቷቸዋል። ባለፈው ሰኞ በመቶዎች የሚቆጠሩ ኢራን ደገፍ የኢራቅ ተፋላሚ ሚሊሻዎች የሶሪያን መንግሥት ሰራዊት ለማገዝ ድንበር ተሻግሮ ሶሪያ መግባታቸው ታውቋል። ሄዝቦላ ግን ተዋጊ ኃይል ለመላክ አለማቀዱ ይሰማል። የድል አድራጊው አማጽያን ኃይል እንደገለጸው ከሐማ ክፍለ አገር ውጪ እየተዋጉ ከሚገኙት ኃይሎች መካከል በኢራን የሚደገፉ ሚሊሻዎች ይገኙበታል። በአሜሪካ ድጋፍ ምስራቅ ሶሪያን በሚቆጣጠረው በሶሪያ ዲሞክራሲያዊ ኃይሎች ስር የሚንቀሳቀስ የዲዮር ኢዞር ወታደራዊ ምክር ቤት የሚባል አጋር ከዚህ ቀደም በሶሪያ ጦር ቁጥጥር ስር የነበሩ ሰባት መንደሮችን አስለቅቄ እየተቆጣጠርኩ ነኝ ሲል ትናንት ማክሰኞ ገልጿል። የዲዮር ኢዞር ወታደራዊ ምክር ቤት በኩርድ ሚሊሻ በሚመራው ኤስዲኤፍ የተሰኘው ቅንጅት ውስጥ የሚንቀሳቀስ የአካባቢው አረብ ተዋጊዎች ኃይል ነው። የሶሪያ ኩርድ ሚሊሻ ኃይሎች በእንግሊዝኛ ምህጻረ ቃል YPG ተብለው ይታወቃሉ። የሶሪያ መንግሥት ሚዲያዎች ደግሞ የመንግሥት ወታደሮችና ሸሪኮቹ ኤስዲኤፍ በመንደሮቹ ላይ የከፈተውን ማጥቃት እየመከቱ መሆኑን ገልጿል። መንደሮቹ የሶሪያ መንግሥት የኤፍራጥስ ወንዝ ምስራቃዊ ዳርቻ ላይ የሚቆጣጠራቸው ብቸኛ ስፍራዎች ናቸው። ቀሪውና አብዛኛው የኤፍራጥስ ምስራቃዊ ዳርቻ በኤስዲኤፍ ኃይሎች ቁጥጥር ስር ነው። በሰሜናዊ ሶሪያ የሚደረገው ፍልሚያ አሜሪካ፣ ራሽያ፣ ኢራንና ቱርክን የሚያሳትፍ ርኩቻ በመሆኑ ግጭቱ የዓለም አቀፋዊ ፖለቲካ ፍትጊያ ሜዳ መሆኑን ቁልጭ አድርጎ ያሳያል። ይህ አዋዜ ነው።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።